ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ዳቦ ነው የምንጋግረው። በጣም ትወዱታላችሁ። ቆንጆ አድርገን ዳቦን እንደዚህ ለየት አድርገን እንጋግረዋለን ዛሬ በሚያምር መልኩ ማለት ነው። ለመጀመሪያ ጊዜ ደግሞ ወደ እኔ ቻናል የመጣችሁ ደግሞ like፣ subscribe እያረጋችሁ ቻናሌን ደግፉልኝ። ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼም ድጋፋችሁ አይለየኝ። ዛሬ እንደዚህ በጣም የሚያምር ዳቦ እንጋግራለን። በጣም ትወዱታላችሁ። የሚያምር ለየት ያለ ዳቦ ነው። ለየት ያለ ማለት እንደዚህ በውሃ እንደዚህ ቀቅለን በጣም አሳምረን ለየት ከድሮ ከሚጋገረው ውጪ ቆንጆ አድርገን እንደዚህ ዳቦ ዛሬ እንጋግራለን። በጣም ነው taste ኡ የተለየ ነው፣ ልዩ ነው። በቃ በጣም ልዩ ነው። በጣም ነው እኛም የወደድነው እና በጣም ቆንጆ ዳቦ ዛሬ እንደዚህ አድርገን እንጋግራለን። አሁን ወደ ሙሉ ስራው እንለፍ። አሁን ለምንሰራው ዳቦ እዚህ ጋር የተወሰነ ውሃ አድርጌ በጎድጓድ በሆነች ዕቃ አምጥቻለሁ። እንደዚህ የሚበቃንን ያክል አንድ በዚህ ማንኪያ አድርጌ ያለው እርሾ ትንሽ ጨምርበታለሁ። ዳቦ ስለሆነ የምንጋግረው ቶሎ ኩፍ እንዲልልኝ ስለፈለግኩ ነው። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ስኳር ጨምራለሁ። ዛሬ ለልጆችም ስለሆነ የምፈልገው ትንሽ ስኳሩን ጨመር አደርገዋለሁ ብዬ አስባለሁ። እንደዚህ ማለት አንድ የሾርባ ማንኪያ ቢሆን ነው። በዚች አራት ነው የጨመርኩት፣ አንድ የሾርባ ማንኪያ እንደማለት ነው። እሱም ብዙም አላበዛሁበትም። ይሄንን አሁን አንድ ላይ ያው እርሾ ከስኳር ጋር ስናደርገው ቶሎ ኩፍ ይልልናል። እና ውሃ ደግሞ ያረኩት ደግሞ ቅዝቃዜውን የለቀቀ ውሃ ነው። በቃ እንደዚህ አድርጌው ራሱ ኩፍ ይልልናል። እንደዚህ ከድኜ አስቀምጠዋለሁ። ትሙ ኩፍ ሲልልን ደግሞ ይዤ እመለሳለሁ። አሁን እዚህ ጋር እርሾ ኩፍ እያለልን በዚህ ዕቃ ነው እኔ በብርጭቆ ነው ዛሬ የምለክቼ የማሳያችሁ። በዚህ እኔ የምፈልገው አምስት ነው። አምስት አደርግበታለሁ። ሁለት አድርጌያለሁ። ይኸው ሶስት አድርጌያለሁ። ይኸው አምስት አድርጌያለሁ እኔ በዚህ ብርጭቆ ማለት ነው። አሁን እዚህ ላይ ጨው አደርግበታለሁ። የሚበቃኝን ያክል ጨው፣ ያው እንደ ዱቄታችሁ መጠን ነው የምታደርጉት። አንድ ከግማሽ በሻይ ማንኪያ ጨምሬያለሁ። ለምን ስኳር ስለተጠቀምኩኝ እዛ ጋር ማለት ነው። እንዲሁም ደግሞ እዚህ ጋር ደግሞ የገበታ ቅቤ ያለኝ የገበታ ቅቤ ነው የምጨምርበት። እናንተ ከፈለጋችሁ ደግሞ ከሌላችሁ ደግሞ ዘይት መጨመር ይቻላል። እኔ እንደ ድንገት ስላለ የተወሰነ ቅቤ እንደዚህ እጨምርበታለሁ። የገበታ ቅቤ በሱ አሁን እንደዚህ እሽት አደርገዋለሁ ዱቄቱ ማለት ነው። ከዚህ በፊት ዳቦ ቆሎ ስሰራ አይታችሁኝ እንደሆነ በዘይቱ ነበር መጀመሪያ ዱቄቱን እሽት የምናደርገው። እጄን ታጥቤ ስለመጣሁኝ አሁን መጀመሪያ ላይ ዱቄቱን በቅቤው ቆንጆ አድርጌ አሽቼው እመለሳለሁ። ይኸው እንደዚህ አድርጌ በቅቤው እንደዚህ አድርጌ አሽቼዋለሁ። ልክ ከዚህ በፊት ዳቦ ቆሎ እንደሰራሁት ማለት ነው። ይሄን ደግሞ በቅቤ ነው ያደረግነው። በዘይትም ማድረግ ትችላላችሁ ብያችኋለሁ። እና እዚህ ጋር ደግሞ አሁን መጀመሪያ የበጠበጥነው እርሾ አለ። ይኸው እንደዚህ ኩፍ ብሏል። ወዲያው ነው የሚለው። ለሰስ ያለ ውሃ ምናምን ከተጠቀማችሁ ቆንጆ ነው የሚሆነው። ቶሎ ነው እንትን የሚለው። እንደዚህ አድርጋችሁ ደግሞ በቃ ማብኳት ነው። አሁን እሽት አድርጌ ደግሞ አብኩቼው ደግሞ እመለሳለሁ። ከዚህ በላይ ምንም ነገር አይገባበትም። እንደዚህ አድርገን ነው የምናቦካው። ያው ቦካ ቦካ ነው የማደርገው። ዛሬ ለየት ያለ የዳቦ አሰራር ነው እንግዲህ የምንሰራው። እንግዲህ በጣም ትወዱታላችሁ። ቆንጆ አይነት የዳቦ አይነት ነው፣ እንደ አማራጭ የሚሆነን ማለት ነው። ይኸው እንደዚህ አድርጌ ቆንጆ አድርጌ አብኩቼዋለሁ። በጣም አላሸሁትም፣ የተወሰነ ያክል ነው ያሸሁት። ይኸው እንደዚህ ቆንጆ ሆኗል። አሁን ይሄንን ያው ኩፍ እስኪል ድረስ አስቀምጠነው እመለሳለሁ። እኔ አሁን ፌስታል ውስጥ ነው የምከተው። ባለን ነገር መጠቀም ስለምንችል እንደዚህ ፌስታል ውስጥ ሙቀት እንዲሰማውና ቶሎ እንዲመጣልን እንዲያው እንደዚህ አድርጌ ፌስታል ውስጥ አደርገዋለሁ። ከላይ ደግሞ ባለን ጨርቅ ሙቀት እንዲሰማው እንደዚህ አድርገን አልብሰዋለሁ። አሁን ይሄ ኩፍ ሲልልኝ ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ ቆንጆ ሆኖ ኩፍ ብሎልናል። እንደዚህ አድርገን ደግሞ አሁን ቀሪውን ስራ ደግሞ እንሰራለን። አሁን ከዚህ ውስጥ ይሄኛውን እናወጣዋለን። ያው እኔ በዛ አድርጌ ነው የሰራሁት። እናንተ እንደምትፈልጉት አሳንሳችሁን ከዚህም አብዝታችሁ ማብኳት ትችላላችሁ። አሁን ይሄኛውን እንደዚህ አድርገን እናስተካክለውና ለመቁረጥ እንዲያመቸን ማለት ነው። ይኸው እንደዚህ አድርገን ከዛ የምንፈልገውን ያክል እኔ አነስ አነስ ስላደረገው ነው የፈለግኩት። ይሄን ይሄን ያህል አረገዋለሁ ማለት ነው። እንደዚህ እንደዚህ ማለት ነው። ያው እየመጠንን እንደዚህ እንደዚህ እያደረግን መቁረጥ። አሁን ይሄን ያክል ቦታ ቆራርጬዋለሁ። እዚህ ጋር አሁን ይሄኛውን እንደዚህ ነው የምናደርገው። በጣም ቆንጆ የዳቦ አይነት ነው። እንግዲህ ዛሬ ለየት አድርገን ዳቦን ሰርተን ደግሞ እንመገበዋለን። ይሄው እንደዚህ ቀጠና አድርገን እንደዚህ ሊጡ ይታዘዛልና ስለሚሄድልን አሁን ከዛ ይሄን ያው የምናደርገው አንድ ጊዜ ነው የምናጥፈው። ከዛ እዚህ ጋር መልሰን እዚህ ጋር ነው የምናያይዘው። በቃ እንደዚህ ነው የምንሰራው። ይሄው እንደዚህ አድርገን እችኛው ጋር እንዲያያዝልን ቀጠን ቢል ግን ቆንጆ ነው፣ ውበቱን እንዳያጠፋብን ማለት ነው። በኋላ ላይ ኩፍ ሲል ያጠፋብናል። ይኸው እንደዚህ ነው የምናደርገው። እንደዚህ እያደረግን ደግሞ ሁሉንም ደግሞ እናደርጋቸዋለን። ያው የተወሰኑትን ሰርቻቸዋለሁ። አሁን ደግሞ አንድ የመጨረሻ ለእናንተ ላሳይ ብዬ ነው። እቃዬ አነስ ያለ ስለሆነ ሁለት ጊዜ ነው ያው የሚያስጋግረኝ። አንዳንዴ እንደዚህ ረጅም የሆነ ይመስለናል እንጂ ረጅም አይደለም። ስንጠመልለው በጣም ትንሽ ነው የሚሆነው። ስለዚህ እንደዚህ ባይወፍርብን ቆንጆ ነው። ይኸው እንደዚህ ያህል ረጅም ሆኗል። ይሄኛው እንደዚህ እናስተላልፍና ይሄኛው እንደዚህ አድርገን በጣም ቀላል የሆነ እዚህ ጋር እንደዚህ ከፈት ቢል በኋላ ላይ ቆንጆ ነው የሚሆነው። መልኩ ቆንጆ ይሆንልናል፣ ያምርልናል። ይኸው እንደዚህ አድርገን ነው ይኸው እና እዚህ ጋር ይኸው ሰርቻቸዋለሁ ሌሎቹንም። አሁን ሌላውን ስራ እንሰራለን ማለት ነው። ይኸው እንደዚህ አድርጌ ተመልካቾች ያዘጋጅቸዋለሁ። አሁን እዚህ ጋር ውሃ እያፈላው ስለሆነ እሱ ላይ ቀጥታ ወደ እሱ እንሄዳለን። አሁን ውሃ ውስጥ baking soda እጨምርበታለሁ። ይኸው ይሄን ያህል baking soda እጨምርበታለሁ። አሁን እዚህ ጋር ውሃ እያፈላሁ ነው። የሚፈላው ውሃ ላይ ለ30 ሰከንድ ያክል ነው የምናደርገው። እንዲህ ሙቅ ውሃ ውስጥ ማለት ነው። ካለበለዚያ ይበስልብናል። የሁላችሁ እንደዚህ ሰፈፍ ይላል። አሁን አወጣዋለሁ እና እንደዚህ ማውጫው እንደዚህ ውሃ የማያስቀምጥ ቢሆን ቆንጆ ነው። ከነ ውሃ ወጥተን መጋገሪያችን ላይ እንዳናረገው ማለት ነው። እንዲሁም የሚቀጥለው እንደዚህ እያደረግን እቃችን ሰፋ የሚል ከሆነ ሁለት ሶስት ሊይዝልን ስለሚችል እንደሱ እያደረግን ልክ ሲሰፍ ይበቃዋል ማለት ነው።
ይኸው እንደዚህ አውጥቼ አድርጌዋለሁ። እዚህ ጋር ደግሞ እንቁላልና ትንሽ ወተት አድርጌ አስኳሉን ማለት ነው አድርጌያለሁ። አሁን እሱን እዚህ ጋር ቀባና ከዛ በቃ ሰሊጥ አድርገን እንጋግረዋለን ማለት ነው። በጣም ትንሽ ነው ውሃ ውስጥ የሚፍለቀለቀው። እስኪሳፈፍልን ድረስ ለ30 ሰከንድ ብቻ ነው የምናደርገው። ያው ቀጠን ሲል ነው ቆንጆ የሚሆንልን። ይኸው እንደዚህ እንቁላሉን ቀብቼዋለሁ። አሁን እዚህ ጋር እኔ ሰሊጥ ነው የማደርገው። ጨው ማድረግ ይቻላል። ጨው ነው እንደው የሚደረገው። ጨውን ደግሞ ቀላቅላችሁም ከሰሊጡ ጋር ማድረግ ትችላላችሁ። እኔ ግን ጨውን ስላልፈለግኩት በሰሊጡ ነው የምሰራው። ሰሊጡ ብቻ ይበቃዋል ብዬ ነው። ይኸው እንደዚህ ሰሊጡን ነስንሼበታለሁ። አሁን ጋግሬው እመለሳለሁ። መጋገሪያዬን ስላጋልኩት ጋግሬው ደግሞ እመለሳለሁ። ይኸው ተመልካቾቼ የዛሬው ዳቧችን እንግዲህ እንደዚህ በጣም ቆንጆ ሆኖ ደርሷል። እኔ እንደውም እየበላሁት ሁሉ ነበረ ከላዩ ላይ እና በጣም ነው የሚጣፍጠው። ይኸው እዚህ ጋም ራሱ አሁን ቆርሼው እየበላሁት ነበረ። በጣም ይጣፍጣልና እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ብሉ። እንዴት እንደሚጣፍጥ በእውነት በ comment ላይ አስቀምጡልኝ። ለየት ያለ ጣዕሙ፣ ሁሉ ነገሩ የምትወዱት አይነት ዳቦ ነው ዛሬ ጋገርነውና እንደዚህ አድርጋችሁ ሰርታችሁ ተመገቡ ላለው። እስካሁን ደግሞ ከኔ ጋር ስለነበራችሁ ስለተከታተላችሁኝ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።